የኢትዮጵያውያን የጋራ የደስታ ምንጭ ነው። ከስሟ ባልተናነሰ በዓለም ዘንድ የሀገራችን መለያና መገለጫም ጭምር የአትሌቲክስ ታሪካችን። ያ ሰንደቅ ከፍ ሲል በአሸናፊነት ሀገራዊ ኩራትን የፈጠሩልን ጀግኖች በእንባቸው ስሜታቸውን የገለጹበት የኢትዮጵያ የአሸናፊነትና የመቻል ማሳያ የሆነው አትሌቲክሳችን አሁን ላይ ይበልጡን ችግር ውስጥ እንዳለ በተከታታይ በተደረጉ በኦሎምፒክና የዓለም ሻምፒዮና ላይ የተመዘገቡ ደካማ ውጤቶችም ማሳያ ሆነዋል። ተፎካካሪያችን ነበሩ የምንላቸው ሀገራት በሰፋ ልዩነት ስኬትን ከኛ ሲወስዱ ከዚህ ቀደም በመድረኩ ታሪክ የሌላቸው ሌሎችም ዛሬ በጠንካራ ስራ ራሳቸውን በደማቁ ማስተዋወቅም ጀምረዋል። እኛስ የት ላይ ነን? ለዚህ ደካማ ውጤትስ ኃላፊነቱን የሚወስደው ማን ነው? መሬት ላይ የወረዱ መፍትሄዎች የሚያስፈልጉበት ጊዜ ላይ እንገኛለን። ዛሬ በስፋት የምናነሳው ጉዳይ ይሆናል። 20ኛው የቶኪዮ የዓለም አትሌቲክስና የኢትዮጵያ ደካማ ውጤት። እንግዲህ በዛሬው ቆይታችን ዶክተር አለም መብራት ክፍሉ ከአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ ዲፓርትመንት ባነሳነው ጉዳይና በቶኪዮ የኢትዮጵያ ውጤት ሀሳቦችን ያነሱ ቆይታ የሚያደርጉ ይሆናል። እንዲሁም senior ባልደረቦቼ ነዋይ ይመርና ግርማ በቀለ በዛሬው የኢቲቪ ስፖርት ምሽት ቆይታችን ባነሳነው ጉዳይ ላይ አብረናችሁ ቆይታ የምናደርግ ይሆናል። ሲንቄ ባንክ የኢትዮጵያ ቴሌቪዥን የዚህ ሰዓት የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ከመልእክቶች በኋላ ሀሳቦችን እያነሳን የምንቀጥል ይሆናል።
በመስከረም ብራ አደይ አበባ ሲፈካ እንደ ባህላችን ቁኔያችንን ይዘን ደምቀን ከያለንበት ተጠራርተን ቀደምቶቻችን ባወረሱን ወግ በየደረስንበት ሁሉ የአዲስ ዓመትን በረከት እያካፈልን በእናቶች ምርቃት ታጅበን እነሆ አዲስ ዓመትን ተቀበልን። በአዲሱ ዓመት ከሲንቄ ባንክ ጋር በመስራት አዲስ የእድገት ምዕራፍ የምናስመዘግብበት የስኬት ዘመን ይሁንልን። መልካም አዲስ ዓመት! ሲንቄ ባንክ፣ በአንድነት ወደ ስኬት።
አጋራችን ሲንቄ ባንክን እናመሰግናለን። እንግዳችን ዶክተር አለም ብርሃን ክፍሉ እንኳን ደህና መጡ ብለናል።
ሰለሞን፣ እንኳን ደህና ቆያችኝ።
ለጊዜው እናመሰግናለን። ነዋይና ግርማ እንዴት አምሽታችኋል?
እግዚአብሔር ይመስገን።
ለ9 ቀናት በቶኪዮ ሲከናወን ነበር። ያው ኢትዮጵያና ቶኪዮ በጣም የረጅም ጊዜያት ትስስር፣ ስለ ሩጫችን የምናወራ ከሆነ ብዙ ታሪኮች እዛ ቶኪዮ ላይ ተቀምጠዋልና የኢትዮጵያም ታሪክ ደማቅ ነበር። ስለ ዓለም ሻምፒዮና የምናወራ ከሆነ በርካታ ጀግኖችን ካነሳን ከኦሎምፒክ ባሻገር ዓለም ሻምፒዮናም አንዱ ማሳያ ስለሆነ ነውና እንደው አስቀድሞ ከውጤቱ ጋር በተያያዘም የምርጫ ጉዳዮች ይነሱ ነበርና በተቃርኖ አንድ ነጥብ አንስተን መጀመር ይኖርብናል። በየርቀቱ ወቅታዊ የዓመቱ ፈጣን ሰዓት ያላቸው አትሌቶች በምርጫ ውስጥ ነበሩ፣ ከማራቶን እስከ መካከለኛ ርቀቶች ድረስ። በ2005ም በጣም ለክብረ ወሰን የቀረበ ሰዓትን ያስመዘገቡ አትሌቶችም በምርጫ ውስጥ እንደነበሩ እናስታውሳለን። ስለ ዳይመንድ ሊግ አጠቃላይ ውጤት ስናወራ ደግሞ ወጣቶች ተስፋ ያላቸው አትሌቶችና የየዳይመንድ ሊጉ አሸናፊ የነበሩትም ምርጫ ውስጥ ተካተዋል። ልምድና ስም ያላቸው ደግሞ አትሌቶችም በተመሳሳይ ወደ ቶኪዮ ባመራው የኢትዮጵያ ልዑክ ውስጥ እንደነበሩ እናስታውሳለን። ግን ዶክተር ደካማ ውጤት ተመዝግቧል። ከ34 ዓመታት በኋላ ኢትዮጵያ ያለ ወርቅ ነው ከዓለም ሻምፒዮናው የተመለሰችው። በሁለት ብር ትዕግስት አሰፋና ዮሚፍ ቀጀልቻ በሴቶች ማራቶንና በ10,000 ሜትር ወንዶች፣ ጉዳፍ ጸጋይ በ10,000 ሜትር ሴቶችና ሲምቦ አለማየሁ በ3,000 ሜትር መሰናክል ሁለት የናስ ሜዳሊያዎች ተመዘገቡ። ከዓለም 22ኛ ደረጃ ለኢትዮጵያ ያልተለመደ ደረጃ፣ ከአፍሪካ እንኳ ቀዳሚ 3 ደረጃ ውስጥ አልገባን። በኬንያ፣ ቦትስዋናና ታንዛኒያ ተበልጠን ነው የዓለም ሻምፒዮናውን የቋጨ ነውና አስቀድሜ ያነሳሁትን ማሳያ ስናስብ ልዑክ ቡድኑም ወደ ስፍራው ሲያቀና ደማቅ ዝግጅት ነበረ፣ ጥሩ ስራ ሰርቷል ከተባለ በኋላ ዶክተር ምንድን ነው የተፈጠረው በቶኪዮ?
እሺ ሰለሞን፣ በጣም አመሰግናለሁ። እንግዲህ አንተ እንዳልከው በአትሌቲክስ ታሪክ የዘንድሮ የአትሌቲክስ ውጤት ቶኪዮ ላይ የተካሄደውን ስናይ ትንሽ አንገት የሚያስደፋ ውጤት ነው። እንግዲህ በዓለም ላይ የደረጃ ሰንጠረዣችን ስናይ በ22ኛ ደረጃ ነው የተገኘ ነው። ይሄ ደግሞ እኛን የሚመጥን አይደለም እና ሁሉን ኢትዮጵያዊ ትንሽ ምንድን ነው ችግሩ የሚል ጥያቄ ያነሳሳበት ሁኔታ ነው ያለው። ይህን ጉዳይ እንደ ባለሙያ ስናይ እንግዲህ አትሌቲክስ ፌዴሬሽን በዋናነት የራሱ እቅድ አውጥቶ እየተንቀሳቀሰ እንደነበር ሁላችንም እናውቃለን። ከነዚህ እቅዶቹ እንግዲህ በርከት ያሉ ወርቅ፣ በርከት ያለ ነሐስ እና በብር ታጅበን እንመጣለን የሚል እቅድ አለው። ያው detail መርሃ ግብሩ እንዳለ ሆኖ ማለት ነው የፌዴሬሽኑ። ግን result ኡን ውጤቱን ስናየው ክንውን ላይ በዚህ መልኩ አይደለም የተገኘው እና እንዳልከው ሰለሞን ምንም ወርቅ የሌለበት በሁለት ብርና ሁለት ነሐስ ሆኖ የተደመደመበት ውጤት ነው ያለው። ይህ ሁኔታ እንዴት ሊፈጠር ቻለ የሚለው ነገር ሁላችንም አነጋጋሪ የሆነ ነው ያለው። እንግዲህ detail ወይም ዝርዝሩ ሰፋ ባለመልኩ specific የሆኑ ነገሮችን ከውስጥ ነቅሶ ለማውጣት የአትሌቲክስ ፌዴሬሽን በዋናነት ሆኖ ባለሙያዎችን በመያዝ፣ አትሌቶች ራሳቸውን በመያዝ፣ የአትሌቲክስ ማህበረሰቡን አቀፍ የሆነ ውይይትና ጥናት በማካሄድ detail ችግሮቹን መመርመር ይቻላል። እንደ አንድ ባለሙያ ግን መነጋገር ያለብን ነገሮች ይኖራሉ። ምንድን ናቸው የሚለውን እኔም ከባለሙያ አንጻር እሱን ነገር ብናገር በጣም ደስተኛ ነኝ። እዛ ላይ ስንመጣ ያልጠበቅናቸውን አይነት ውጤቶች ለምን ሊከሰቱ ቻሉ ስንል እንግዲህ መሰረታዊ የሆኑ ነገሮች አሉ። ወደ ውድድር ስንገባ ሁለት መሰረታዊ የሆኑ ነገሮች አሉ። የመጀመሪያውና ዋነኛው ብለን የምንወስደው before competition ወይም ወደ ውድድር ከመሄዳችን በፊት ምን ይጠበቅብን ነበር ነው። እንደ ሀገር፣ እንደ አትሌት፣ እንደ ፌዴሬሽን እኛ ጋር ምንድን ነው የነበረን የቤት ስራ የሚለው አንድ እሱን መፈተሽ ያስፈልጋል። ሁለተኛ ደግሞ live at በ competition ኑ ሰዓት ወይም በውድድሩ ሰዓት መሰራት ያለብን ነገሮችስ ሰርተን አልፈናል ወይ ነው። እነዚህን ጥያቄዎች መመለስ ከቻልን የችግሩን መፍትሄ ልናውቅ ችለናል ማለት ነው። ስለዚህ እነዚህ ጉዳዮች ላይ መወያየት እንችላለን። እንግዲህ በመጀመሪያው ላይ ቅድም ለመጥቀስ እንደሞከርኩት የመጀመሪያው ከውድድር በፊት የነበሩብን የቤት ስራዎች ምንድን ናቸው? እነዚህ የቤት ስራዎች ወቅቱን ባማከለ መልኩ ሰርተናቸው አልፈናል ወይ ነው። እሱ ላይ የሰራናቸው አይመስለኝም ሙሉ በሙሉ። በእርግጥ ከፍተኛ ጥረት ተካሂዷል። ብዙ effort በፌዴሬሽኑም በአትሌቶችም በአሰልጣኞችም ከፍተኛ መስዋዕትነት ተከፍሏል። ነገር ግን ውጤታችን ስናየው በዓለም ላይ ኬንያ ሁለተኛ ደረጃ ነው ያለችው። ዩናይትድ ስቴትስ አንደኛ ነች። ኬንያ ሁለተኛ ላይ ነው ያለችው። 22ኛ ደረጃ ላይ ተቀምጠናል እና የቤት ስራችን አለመወጣታችን ግልጽ ነው። ስለዚህ ይሄ የቤት ስራ ምን ነበር ነው እንደ አንድ ባለሙያ እና ስፖርት ሳይንስ ባለሙያ እዚህ ጋር የመጀመሪያው ጥራትና ብቃት ያላቸው አትሌቶች የምልመላ ስርዓቱን በሚካሄድበት ሰዓት ተመልምለዋል ወይም ተመርጠዋል ወይ ነው። እዚህ ላይ ምናልባት ማየት ያለብን ፌዴሬሽኑም detail ይሄድበታል፣ ግን minimum የሚያሟሉ አትሌቶች አሉ። እነሱን minimum የሚያሟሉ አትሌቶች ብቻ በቂ አይደለም። ይሄ እንደ means ነው እንጂ የምንወስደው it's not an end። Minimum ኡን ያሟላሉ፣ ግን ተመሳሳይ minima ያላቸውን ካሉ ደግሞ እነሱ ላይ filter አድርገን መውሰድ ያለብን አትሌቶች ወስደናል ወይ ነው። ለምሳሌ ሁለት አትሌቶች the same minima መጥተው ቢገቡም ከሁለቱ የምንመርጠው አትሌት ካለ ሌሎችን variable ኦች የምናያቸው አሉ። በዚህ የተነሳ ፌዴሬሽኑ የራሱ የሆነ መስፈርት ወይም ደግሞ criteria ዎች ይኖሩታል። In detail የሄደበት ሁኔታ ሊሆን ይችላል። ግን generally ጥራት ያለውና ብቃት ያለው አትሌት መርጠናል ወይ ነው የመጀመሪያው መታሰብ ያለበት። ሁለተኛው በቂ የሆነ ዝግጅትስ ነበረን ወይ ነው። አንድ ውድድር ወደ ውድድር ከመግባታችን በፊት አጭር፣ መካከለኛና ረጅም የውድድር ጊዜያቶች ያስፈልጉታል። እንግዲህ የአመት 6 ወር ሊሆን ይችላል፣ የ3 ወር ሊሆን ይችላል። ይሄ በቂ ዝግጅት አካሂደናል ከጊዜ አኳያ ነው የምናገረው። ሌላውና በጣም መሰረታዊ የሆነ ነገር ሳይንሳዊ መሰረትን ያደረገና ወቅቱን የዋጀ training ሰርተናል ወይ ነው። በዚህ ጋር አንድ ነጥብ ማንሳት እወዳለሁ ሰለሞን። ለምሳሌ ሳይንሳዊ መሰረት ያደረገ ነው በጣም ዘርፈ ብዙ ነው። ግን አንድ ነገር ብናይ ለምሳሌ እኛ አትሌቶች አሁን ውድድሩ ቀደም ብለን ውድድሩ እናውቀዋለን። ቶኪዮ ጃፓን እንደሚካሄድ እናውቀዋለን። Topography ውን ስንመለከት ወይም ደግሞ altitude ኡን ስናይ የጃፓን altitude to the average ከ34 እስከ 40 ሜትር ነው። ምናልባት ለተመልካቾች ግልጽ ለማድረግ ይሄን low altitude ነው። እኛ training እየሰራን ያለነው ወይም ስንሰራ የነበረው ምን አይነት altitude ላይ ነው? ለምሳሌ ቦሌ አካባቢ ብንወስድ በ average ወደ 2300 አካባቢ ነው altitude ኡ። ወደ እንጦጦ ስንወጣ ደግሞ ወደ 3500 ሜትር ከፍታ ላይ ነው ያለነው። አትሌቶቻችን ከመሄዳቸው minimum ከአንድ ወር ወይም ከ2 ወር በፊት እዛ አካባቢ ሲሰሩ ነበር ወይ? ታሳቢ ያደረገ የቶኪዮን ጃፓን ከ34 እስከ 40 ሜትር ወይም low altitude ላይ ሄደው ሰርተዋል ወይ? እንግዲህ ፌዴሬሽኑ ይህ ምላሽ የሚሰጥበትና acclimatization ብለን የምንጠራው ነው። ካልሰራን እየተጫወትን ነበር ማለት ነው። ወይም ደግሞ ችግሮችን ነቅሰን ማውጣት መቻል አለብን። ይሄ ዋና መሰረታዊ ነገር ነው። በዚህ በሳይንሳዊ እንትኑ ላይ አሰልጣጠን ስርዓቱ ላይ ብዙ ነገሮች አሉ።
ሌላው የአትሌቶችን current physical fitness condition እንደየዲሲፕሊኑ ማለት ነው። ለአጭር ርቀት፣ መካከለኛ፣ ረጅምና በምንወዳደርባቸው የስፖርት event ኦች ላይ fitness ኣቸው ብቻ ሳይሆን current fitness ኣቸው ምን ላይ ነው ያለው ነው። አትሌቲክስ ፌዴሬሽኑ እንደ ፌዴሬሽኑ መቼ ነው assessment የወሰደው? Updated የሆነ current fitness condition ላይ ተከታትሏል ወይ ነው። እሱ ላይ እንግዲህ እሱ መፈተሽና መታየት ያለበት ጉዳይ ነው። ሌላው እዚህ ጋር ተያይዞ የአመጋገብ ስርዓታችን መፈተሽ አለበት። በእርግጥ እስካሁን የአመጋገብ ስርዓታችን ምን ይመስል ነበር? በውጤት የታጀበ ነው። ጥሩ ያሳየ እንደነበር ነው የሚያሳየን። ግን አሁን currently የተለወጠ ሁኔታስ አለ ወይ? ይህ እንግዲህ አትሌቶች ጋር በጋራ ሆነን ተነጋግረን የምናየው ጉዳይ ይሆናል። ሌላው ብዙ ጊዜ አትሌቶቻችን እንደሚታወቀው የተለያየ ውድድር ላይ ይሄዳሉ አመቱን በሙሉ። ለዚህ ውድድር በቂ እረፍት ነበራቸው ወይ? እረፍት በጣም ከውድድር ለውድድሩ ትልቁ ነገር እረፍት ነው።
ዋናው ወሳኝ ጉዳይ።
አሁን ብዙ ጊዜ coach ኦች ወይ አሰልጣኞች ወይ አትሌቶችን በጣም over ambitious ከመሆን የተነሳ ውድድር ላይ ጠዋትም ማታም day and night እና and day ውድድር ላይ ነው ያለነው። ግን በቂ physiologically በቂ እረፍት የማናርፍ ከሆነ noticed እና unnoticed የሆኑ ስፖርት injury ዎች አሉ። አትሌቶች ሊናገሯቸው የማይችሏቸው የስፖርት injury ዎች ነገር ይኖራሉ። ብዙ የ physiology የሳይንስ ነገር እና ዛ ላይ በቂ እረፍት ነበራቸው ወይ ሲሄዱ፣ ከአሁን በፊት የነበራቸው performance ምን ይመስላል የሚለውን ማየት አለብን። ከዛ እንደ አንድ የስፖርት ሳይንስ ባለሙያ ደግሞ የነበራቸው የ current የስነ ልቦና ዝግጅት ምን ይመስል ነበር፣ mental power የምንለው ስፖርት ሳይኮሎጂ መፈተሽ አለበት። በዛ ሰዓት ላይ ብቁ የሆነ የስነ ልቦና ዝግጅት ነበራቸው ወይ፣ ፌዴሬሽኑም ወይም እዛ አካባቢ የሚሰሩት ባለሙያዎች ይሄን እንዴት assess አድርገውታል የሚለውን ነገር ነው። ሌላው ምናልባት በአሰልጣኞች ዙሪያ አንድ ሁለት ነጥቦች ማየት እንችላለን። አሰልጣኞች እንደ አሰልጣኝ ምናልባት ብቃት ያላቸው አሰልጣኞች በየዲሲፕሊኑ ነበሩ ወይ ነው። ይህም ፌዴሬሽኑ የሚያየው ጉዳይ ነው። Coach ኦቹ ብቃት እንዴት ነበር ነው። ብቃታቸው ብቻ ሳይሆን ዲሲፕሊንም አብሮ የሚሄድ ነው። ብቃት by itself የራሱ ነው። የ coach ኦች ዲሲፕሊን አለ፣ እዚሁ ማየት አለ። ሌላው አሰልጣኞች ከአትሌቶች ጋር የነበራቸው team cohesion የምንለው ወይም ቅንጅቱ እንዴት ነበር?
ቅንጅት ራሱ።
በመካከላቸው መግባባት አለ አልነበረም? ይፈራራሉ? የአባትና የልጅ አይነት ነው። ምክንያቱም የ coach as a father፣ የ coach as a coach ብዙ እንትን ውስጥ ላይ ሳይንስ ስላለው ምን አይነት ተግባቦት ነበራቸው የሚለውም ለውጤቱ ለ performance ኡ መላቅና መውረድ ከፍተኛ አስተዋጽኦ አለው። የሁለቱ አስተዋጽኦ ነው። ሌላው የፌዴሬሽኑ ላይ እንደሚታወቀው ያው support መስጠት ነው። Technical support ኦች አሉ፣ የተለያዩ support ኦች ይኖራሉ። ግን እነዚህ support በቂና ተከታታይ support ነበሩ ወይ ነው። Eligibility ውንም እዚህ ጋር ምናልባት በኋላ
እናነሳዋለን በስፋት። በጣም ወሳኝና አስፈላጊ የሚባሉ ነጥቦችን ነው ዶክተር ያነሱት።
ታነሱታላችሁ። እሺ።
ንዋይ፣ ምናልባት አሁን የደረስንበት 20ኛው የዓለም ሻምፒዮና የከፋው የተባለ ውጤት ስለመጣ እንጂ ጅምሩ አሁን አይደለም። የ10,000 ሜትር የቶኪዮ ኦሎምፒክ ላይ የሰለሞን ባረጋ ብቸኛ ድል ሲመዘገብ አትሌቲክሳችን ችግር ውስጥ ነበር ሲባል ነበር። የኢትዮጵያ ቴሌቪዥን ደጋግሞ ውይይቶችን ሲያካሄድ ደግሞ በባለፈው ኦሎምፒክ ላይም እንደዚህ አይነት ችግሮች እንደነበሩ ይታወሳል። አሁን ወደ መጨረሻው በጣም አስከፊ የሚባለው ደረጃ ላይ እየደረስን ነው ወይ? መንቃት ያለብን ሰዓት ላይ እንዳለንስ ይሄ ወርቅ የሌለበት የአራት ሜዳሊያዎች ስኬት እንደ ስኬት የሚነሳ ወይስ ደካማነታችንን በሚገባ የሚያንጸባርቅ?
እዚህ ላይ ሁለት ነጥቦችን ማንሳት እፈልጋለሁ። አንዱ እንዳልከው የመቼ ነው የኢትዮጵያ አትሌቲክስ ነው ወይስ ዛሬ ነው የኢትዮጵያ አትሌቲክስ እንደዚህ ውጤት ያጣው የሚለው ነገር አንድ ማንሳት ያለብን ነገር ይመስለኛል። የመጀመሪያው ነገር ማለት ነው። ከዚህ አንጻር ስናነሳው የኢትዮጵያ ውጤት አንድ ወርቅ ወይም ደግሞ maximum የተገኘበትን ስናነሳ ከ2011 አውሮፓውያን ዘመን አቆጣጠር ጀምሮ ዴጉ ላይ ኢብራሂም ጀላን ያነሳበትን አጋጣሚ እናስታውሳለን። ስለዚህ በመሀል ደግሞ የሚመጡ ሁለት ወርቅ የተመለስንባቸው አጋጣሚዎች ነበሩ። የዛን ጊዜ ደግሞ ስናነሳ ለምሳሌ በርሊን ብናነሳ ቀነኒሳ በቀለ በሁለቱም ርቀቶች 5ና 10 ሺህ ወስዶ ነበር ያሸነፈውና ስለዚህ እነዛን ጊዜ የነበሩ ነገሮች alarm ሊሆኑን አይገባም ወይ? የመጀመሪያው ነገር እሱ ይመስለኛል ትልቁ ነገር መመለስ ያለብን ነገር ማለት ነው። አንዱ መቼ ነው የውጤታችን የሚለው እናነሳዋለን። ሁለተኛው ደግሞ በጣም የሚያስገርመው ነገር ኢትዮጵያ ከዓለም ሁለተኛ የወጣችው የዛሬ 3 ዓመት ነበረ። የሂውጅን የተካሄደው የዓለም አትሌቲክስ ሻምፒዮና በ22 ላይ የተካሄደው ውድድር ላይ ነበር። ስለዚህ የቅርብ ትዝታ ነው።
የቅርብ ትዝታ።
ስለዚህ በዛ ውድድር ላይ በሁለቱም ጾታ ማራቶን ወስደን ነበር። በ10 ሺና 5,000 ሜትር ሴቶች ላይ ወስደን ነበር። ስለዚህ እነዚህ ወርቆች አሉን።
በሌላ ስናነሳ ደግሞ ከ3 ዓመታት በኋላ ወርቅ ያጣንበት አጋጣሚ አለ። ስለዚህ እነዚህ ነገሮች በጣም ግራፉን ስትመለከተው በጣም እንደዚህ በቀላሉ የምትመለከተው ነገር አይደለም። ስለዚህ እዛ ላይ መንቃት ያለብን ነገር እንዳለ ይሰማኛል የዛን ጊዜ ሆነ ማለት ነው። ስለዚህ ውጤቱ ሲጠፋ፣ ውጤቱም ጠፋ ማለት በሜዳሊያ ቁጥራችን ሲቀንስ የምንጠብቃቸውን ርቀት ከዚህ በፊት እኮ የምንብለው እስከ ቅርብ ጊዜ ድረስ ኢትዮጵያ ለምንድን ነው ወደ መካከለኛ ርቀትና ማን ነው አጭር ርቀት እንዲሁ ደግሞ ወደ field ማትሄደው ብለን ስናነሳ ነበር። አሁን ይዘነዋል ብለን የምናስበው የረጅም ርቀት ነው አሁን እያጣን የመጣ ነው። ስለዚህ አዳዲሶቹ field ኦች ቀርተው ማለት ነው እና ይሄ በጣም በጣም ትልቅ ጥያቄ ልናነሳበት የሚገባ ጉዳይ ይመስለኛል። መቼ ነው በትክክል lose ያደረግነው? ያለፉትን ለምሳሌ ያለፉትን 10 የዓለም ሻምፒዮናዎች ብንመለከት የኢትዮጵያ ውጤት በጣም straight ነው ማለት አንችልም። የሚቀንስባቸው አሉ፣ የሚጨምር፣ ከዛ የሆነ በጣም odd የሆኑ እንትኖች ወጣ ገባዎች አሉ። ስለዚህ እዛ ላይ ምንድነው የሚያስፈልገው ብዬ የማስበው የመጀመሪያው ነገር የዛን ጊዜ መንቃት በነበረብን ጊዜ ሳንነቃ አሁን ብንንደፋደፍ የሚመጣ ነገር የለም። ስለዚህ ለዛ አሁንም ቢሆን ስንመልስ የ quick fix አይነት ነገር የምናመጣ ከሆነ ውጤቱ ለምሳሌ እንበል በ2027 ላይ የሚዘጋጀው የዓለም ሻምፒዮና ላይ የተሻለ ውጤት በዛም በዚህም ልናመጣ እንችላለን። ግን አጠቃላይ ግን የአትሌቲክሱን ችግር ይቀርፈዋል ወይም ደግሞ ያክመዋል ብዬ አላስብም። እነዚህ ነገሮች ላይ ሁል ጊዜ በጣም አጽንኦት ሰጥተን መስራት አለብን ብዬ አስባለሁ። ያ ነገር እየተሰራ ነው ብለን ስናነሳ ቅድም ዶክተር እንዳነሱትም የተለያዩ parameter ኦችን ብናነሳ እያንዳንዱ ላይ fail ያደረግንባቸው ነገሮች ልናነሳ እንችላለን። ለምሳሌ ከ altitude training ጋር ስንመለከት ያሸነፉትን አትሌቶች ለምሳሌ እነ 10,000 ሜትር ያሸነፈው ፈረንሳይ አትሌት እንደ ኪፕዮጎን ደግሞ ከኬንያ ጋር እነ ግራሲያን አንስተን እነ ፌይዝ ኪፕዮጎንን አንስተን ሌሎች አትሌቶች ስናነሳ ምን አይነት training ሰርተው ነበር ብለን ብናነሳ ከኛ ጋር የሚወዳደር ነው ብለን አናስብም።
ግራሲያ።
ከአሰልጣኞች ጋር የምናነሳቸው ነገሮች ምናልባት የተነሳው ነገር አለ። ማን ነው አሁን ለምሳሌ አትሌቲክሱ እየመራ ብለን ብናነሳ በእርግጥ ከፌዴሬሽኑ የበለጠ አሰልጣኞች ናቸው፣ ከፌዴሬሽኑ የበለጠ አትሌቶች ናቸው power ያላቸው ብለን እናነሳ power in sense ሁሉም የራሱ role አለው እንጂ አንዱ ከአንዱ የሚበልጥ ሚና የለውም።
ሚናን በሚገባ ማወቅም ስለሚያስፈልግ።
ስለዚህ እዛ ላይ ስንመለከት ደግሞ ማን ነው በጣም dominate የተደረገው ብለን ስናነሳ ፌዴሬሽኑ ያለው ሚና በጣም በጣም የቀነሰ ነው። ይሄ ደግሞ አሁን የመጣ ሳይሆን ላለፉት ዓመታትም የነበረ እንደነበር እናስታውሳለን። ሁለተኛ ቅድም ሲነሳ እንደነበረው ለምሳሌ በቀላሉ ሁላችንም ልንላቸው የምንችላቸው አመጋገብ ልናነሳ እንችላለን። Altitude መስራት ሊሆን ይችላል። ከዚህ ባለፈም ደግሞ የስፖርተኞቹን recovery time ስናነሳ ብዙ ማለት ቀላል ነገር ይመስለናል። ለምሳሌ አመጋገባቸው አትሌቶች እኮ ለራሳቸው ከራሳቸው በላይ አያውቁም። ስለዚህ ምግባቸውንማ መምረጥ ያቅታቸዋል ልትል ትችላለህ። ግን ለምሳሌ ፌይዝ ኪፕዬጎንና ቅድም ያነሳነው ግራሲያስን ብናነሳ በፈረንሳይ ሲሰሩ በምን አይነት በጣም የፈረንሳይ ሀገር የስፖርት institution አለ። በዚህ በምርምር አትሌቶቹ ላይ ስልጠናውን የሚሰጥ ሳይሆን የአትሌቶቹን የተለያዩ ደምና ሌሎች መሰል ናሙናዎችን በመውሰድ ለአሰልጣኞቹ feed የሚያደርግ መረጃ ማለት ነው። ስለዚህ አትሌቶቻችን ለምሳሌ ሜዳሊያ ያጡት አትሌቶቻችን አሉ። ሜዳሊያም ውስጥ መግባት ያልቻሉ ወይም ደግሞ ወርቅ አጥተው ብርና ናስ ያገኙ አሉ። ከዛ ባለፈ ደግሞ ከሜዳሊያ የወጡ አትሌቶች አሉ። እነሱ ቅድም ዶክተር ሲያነሳ የነበረውም እሱን ነው። አትሌቶቻችን አመጋገባቸው ስንል necessarily በቃ healthy የሆነ ምግብ መመገብ ብቻ አይደለም ለእነሱ የሚያስፈልገው። እዛ የሚወዳደሩበት ቦታ ምን አይነት altitude እና ወይ weather ኡ ምን ይመስላል፣ ምን አይነት ፉክክር ይጠብቃቸዋል፣ እዚህ የሚሰሩት ደግሞ የ training intensity ያቸው ምን ይመስላል። ስለዚህ ለዛ የሚሆን ምን ያስፈልጋቸዋል። ሁለተኛ ደግሞ ምርመራው የሚያግዘን ምንድነው እነሱ ላይ ያለውን deficit ም የምናጠናበት ማለት ነው። እንግዲህ ሁላችንም አትሌቲክስ ውስጥ ስላለን ሁሉን ነገር እናውቀዋለን ብዬ አስባለሁ። የእኛ አትሌቶች ከተመረጡት እንግዲህ ከ30 በላይ አትሌቶች ምን ያህል ምርመራ የተደረገላቸው ዶፒንግ ካልሆነ ሌላ ምርመራ የተደረገላቸው የምግብ supplement ወይም ሌሎች የምግብ መቀየር ይደረግላቸዋል ብትል እሱ አይደለም። ስለዚህ እነዚህን ነገር በጣም holistic የሆነ ችግሮች ነው የኢትዮጵያ አትሌቲክስ እያስታመመ በጣም ተሸክሞ ያለውና እንዲህ በቀላሉ የአትሌቶቻችን እንደዚህ ሆነው ነው እንደዚህ ብለው ነው። ያለፉትን 10 ዓለም ሻምፒዮናዎች ብንመለከት የኢትዮጵያ አትሌቲክስ ትልቁ ስኬት ሚስጥር ብዬ የማስበው የአትሌቶቻችን hard worker መሆንና altitude ናቸው። በጣም basically የምናነሳቸው ሁለቱ ደግሞ hard worker ማንም መሆን ይችላል። የትኛውም ዓለም ላይ ያለ አትሌት አውሮፓውያኖቹና አሜሪካኖቹ አሁን እንደሚያሸንፉት ማሸነፍ ይችላሉ ማለት ነው። ሁለተኛ altitude ኡን በተመሳሳይ ፌይዝ ኪፕዬጎን ናይሮቢ አይደለም ወይም ደግሞ ኤልዶሬት አይደለም የሰራችው። በነገራችን ላይ ፈረንሳይ ሀገር የሚገኝ high altitude ያለበት 10,000 ሜትር የወርቅ ሜዳሊያ ካመጣው አትሌት ጋር በአንድ ካምፕ ነበር ሲሰሩ የነበረው። ስለዚህ altitude ኡ የሚቀረፍበትም ነገር አለ ማለት ነው። ቅድም ሲያነሳ የነበረው acclimatization ም የምናነሳቸው በቀላሉ artificial ም መስራት ይቻላል ማለት ነው። ስለዚህ እኛ የቆምንበት የሆነ ቦታ አለ፣ ዓለም እየሄደበት አለ። ሳይንሱን ወደኛ አላመጣንም። ሳይንስ ማለት የተለየ ነገር አይደለም። በነገራችን ላይ የተለየ ምርምሩን ብቻ ሳይሆን pattern ኦችን አጥንቶ ያንን pattern የወደቅንበትንና የተነሳንባቸውን pattern ኦች ተከትለን ወደ እርምት የምንሄድባቸው መንገዶች ማምጣት ማለት ነው። ያን እያደረግን ነው። እንግዲህ ለፌዴሬሽኑ አወቃቀር አንድ ልናነሳ እንችላለን። የ research development አለው ወይ? የላቦራቶሪዎች አሉት ወይ? እነዚህም ብናነሳ በጣም fail አድርገናል ማለት ነው። እና በቀላሉ የምናነሳው በቀላሉ እንደዚህ የሚመለስ ችግር አይደለም። በጣም holistic የሆነ፣ በጣም ውስብስብ የሆነ፣ ከእያንዳንዳችን ጀምሮ እስከ administration ኑ ያሉ ብዙ ክፍተቶች ስላሉ ይመስለኛል። ድንገት ግን የመጣ ተደርጎ ባይወሰድ ደስ ይለኛል።
መልካም፣ ብዙ የሚቆጠሩ ችግሮችን ነው እንግዲህ በወሳኝነት ያነሳችሁት። ግርማ፣ እኔ በጣም ከባድ ከሆኑ ስፖርቶች መካከል አንደኛው ነው። አሁን የአትሌቶችን ድካምና credit ዝቅ ማድረግ አያስፈልግም። በብዙ ልፋት ነው ዓለም ሻምፒዮና፣ በብዙ ልፋት ነው ኦሎምፒክ ላይ መገኘት የሚቻለውና ግን ቅድም ዶክተር አለመብራትም ሲያነሱ እንደነበረው ወጥነት የሌለው የስልጠና መንገዳችን አሁን ትልቁ ክፍተት እንደሆነ አይተናል። ከዚህ ቀደም የነ ዶክተር ወልደ መስቀል ኮስትሬ ዘመን በልዩነት የሚነሳው ጊዜ ሆኖ በብሔራዊ ቡድን መሰረት እንዴት ውጤታማ እንደነበረን ስናስታውስ ነው ክፍተቱ አሁን በግልጽ እየወጣ የሚገኘውና አሁን ላይ ትራክ ላይ ሆኖ ፊሽካ መያዝና ሰዓት መያዝ እንደ አሰልጣኝነት መነሻና መገለጫ ሆኖ ላይ የተገለጸ ነው የሚገኘው። ከዚህ ልንወጣ ይገባል። አሁን ሌሎች ሀገራት የእኛን የስልጠና መንገድ በሚገባ እየወሰዱ፣ እኛ ግን አሁን ፈረንሳዮች፣ ኒውዚላንዶች የመጡበትን የስልጠና መንገድስ ምን ያክል እያየን ነው በንጽጽር ውስጥ ያለ ነው የሚለው ነገር ማሳያ ነው። የስልጠና ወጥነቱ ችግር እንዳለ ስናነሳ የየአትሌቶቹ አሰልጣኞች ይለያያሉ። በዛው ልክ ነው ሀሳባቸውም የተለያየውና ይሄ አንደኛው ችግር ሆኖ አይነሳም ወይ?
በትክክል ነው። በትክክል ትልቅ ችግር ነው ብዬ ነው የማስበው። እኔ በዚህ አጋጣሚ ዶክተር አለም ብርሃን አለም መብራት ከባህር ዳር ዩኒቨርሲቲ መምህሬ ነው።
አለመብራት
መምህርና ተማሪ እዚህ ላይ ተገናኝተናል። በጣም ደስ ብሎኛል ስላገኘሁት በዚህ አጋጣሚ ማለት ነው። እንደተባለው ብዙ ነገር ተነስቷል። አንዱ ችግር እኛ ጋር ያለው ብዬ የማስበው ቅድም ባነሳኸው የዲሲፕሊን ማጣት ችግር አለ። የአሰለጣጠን ችግር ብለን ልንወስደው እንችላለን። በውስጡ በጣም ብዙ ዝርዝር ጉዳዮች በተለይም ዶክተር ያነሱት በጣም ዝርዝር ነጥቦች ነበሩና እሱ ራሱ ሰፊ ሰዓት ወስደን ልንወያይበት የሚገባ ነው ብዬ ነው የማስበው። አሁን እንግዲህ ምናልባት ቅድም ከነዋይ ጋርም እያወራን ነው የነበረው፣ በተለይ የስልጠና ሂደቶቹ እንግዲህ አንዳንድ ጊዜ አትሌቲክስ ውጤቱ አይመጠነንም ብለን እያወራን ያለ ነው ዝም ብለን ከመሬት ተነስተን አይደለም፣ ከጀማሪዎቹ ተርታ ስለነበርን ነው። በተለይ በአህጉራችን ከተመለከትንም በኦሎምፒክም በዓለም ሻምፒዮናም ጀማሪዎች ነበርን። እንግዲህ ሄልሲንኪ ሲጀመር በከበደ ባልቻ በማራቶን የብር ሜዳሊያ ነበረች እቺ ሀገር ማለት ነው። በወቅቱ አፍሪካውያን ሜዳሊያ ውስጥ መግባት በማይችሉበት ሰዓት ማለት ነው። ስለዚህ አሁን እየተቀደምን እየተቀደምን መጥተናል ስንል የራሳችን የሆነ ልምድ፣ experience፣ ውጤቶች ነበሩን ማለት ነው። ስለዚህ በጣም ውጤታማና ስኬታማ የነበሩ አሰልጣኞች ነበሩን። በጣም ውጤታማና ስኬታማ የሆኑ አትሌቶች ነበሩን። ቅድም ስትጠቅሷቸው የነበሩ በጣም የተከበሩ ውጤታማ የሚባሉ በዲሲፕሊን የሚመሩ በሕግ የሚመሩ አሰልጣኞች ነበሩን። አሁን ግን መጥቶ ሁሉ ነገር ድብልቅልቅ ወጥቷል እንደተባለው። አሁን ይሄ የስፖንሰር ጉዳይ፣ የተለያዩ የ sponsorship፣ የማናጀር አሰራሮች አትሌቲክሱን ትንሽ ጫና ውስጥ ከቶታል፣ በተለይ በእኛ ደረጃ ላሉት ሀገራት። ነገር ግን ይሄንን ደግሞ ቀልብሰው ውጤታማ የሆኑ ሀገራት አሉ። ሌላ ሩቅ ቦታ መሄድ አያስፈልግም። ጎረቤታችን ያለችው ኬንያ ትልቅ ምሳሌያችን ናት። ኬንያ በሆነ ወቅት እነሱም በጣም እንደዚህ አይነት ችግሮች ገጥሟቸው ነበር። ቁጭ ብለው ተነጋገሩ። እንዴት ነው መመራት ያለበት አሉ። ህግ አስቀመጡ። ህግ ማስቀመጥ ሳይሆን በተለይ እኛ ጋር እንዳለው አይነት ህግ ይወጣል፣ እንወያያለን፣ የሆነ መፍትሄዎች ይቀመጣሉ። እነዛ ህጎች ሄደው shelf ላይ ነው የሚቀመጡት፣ ወደ ተግባር ሲቀየሩ አንመለከትም። አሁን ኬንያ በዚህ መልኩ ዲሲፕሊን ናት። ሌሎች ከኛ ልምዶችን ቀስመው የራሳቸውን ጨምረው ዓለም አቀፍ ሁኔታዎችን ቀምረው ውጤታማ እየሆኑ ትናንትና የመጡ ሀገራት አሉ። በሜዳሊያ ደረጃ ያልነበሩ ሀገራት እነ ቦትስዋናን እኮ መመልከት እንችላለን። የሆነ ፍንጭ አዩ፣ አዎ የሆነ ፍንጭ አዩ።
ታንዛኒያን ጨምራል።
ከዛ በኋላ በጣም ሰሩበት፣ እጅግ ውጤታማ እየሆኑ መጥተዋል። በተለይ አጭር ርቀት ላይ ማለት ነው፣ እነሱን በሚመጥን ደረጃ። እኛ የራሳችንን ነገሮች ትተናል። አንደኛው እንደተባለው ስልጠናዎች ከውጭ ተቀድተው ይመጣሉ ይባላል። የኛ አሰልጣኞች ሚናቸው ፊሽካ መያዝ ነው። ተጽዕኖዎች አሉ። ይሄን ተጽዕኖዎች ግን እንዴት መቋቋም ይቻላል? ምክንያቱም የገንዘብ ጉዳይ አለ፣ የውድድር የማግኘት ጉዳይ አለ። ብዙ ነገሮች በውስጡ ይኖራሉ። ሌላ ጊዜ የምንመለስበት ሆኖ ችግሮች፣ ይሄን ግን መቅረፍ ይቻላል፣ በህግና በስርዓት መመራት ይቻላል ብዬ ነው እኔ የማስበው። አሁን የራሳችን ራሳችን ማድረግ የምንችለውን ነገር እንኳን አላደረግንም። አሁን ለምሳሌ national team coach በብሔራዊ ቡድን በብሔራዊ ደረጃ አሰልጣኝ ይኑርና በዲሲፕሊን ይመራ ሲባል ተባለ፣ መፍትሄ ተባለ፣ ይሄ ነገር እኛን ይገዛናል ተባለ። ግን ወደ ውጤት እየተቀየረ አይደለም። አሁን ድብልቅልቁ የወጣ ነው። 800 ሜትርም ያ ነዋይም ያውቀዋል፣ everybody እናውቀዋለን። የልምምድ ቦታዎችን ስንመለከት 800ም፣ 1500ም፣ 5000ም፣ 10,000ም even አንዳንድ ጊዜ የማራቶን አትሌቱም አንድ ላይ ድብልቅልቁ በወጣ መልኩ አንድ ላይ ሲሰራ እንመለከታለን። አንዳንድ ጊዜ የ10,000 ሜትር አሰልጣኝ የማራቶን አሰልጣኝ ሆኖ ታገኙታላችሁ። አሁን ለዚህ ምስክር የሚሆነው ምናልባት ያልተመለከተ ተመልካቾቻችን አሰልጣኝ ገመዶ የሚታወቁት በማራቶን አሰልጣኝነታቸው ነው። በጣም እጅግ ውጤታማ የሚባሉት ነው። 10,000 ሜትር role እንደነበራቸው እየሰማን ነው። ባለፈውም ዮሚፍም አሰልጣኝ ገመዶ እንዲህ ብሎ የነበረ እንዲህ ባደርግ ኖሮ ውጤታማ የሚና መደበላለቅ specialization የሚባል ነገር አለ።
የሚና መደበላለቆች አሉ።
በነገራችን ላይ ዓለም ላይ World Athletics certify ያደርግሃል በየዲሲፕሊኑ ማለት ነው። እኛ ጋር እኔ እስከማውቀው ድረስ የተወሰኑ ግለሰቦች specialize አድርገው እዛ ላይ ይሰራሉ። አሁን ስርዓትም የለም። ባልም መጥቶ አሰልጣኝ ሊሆን ይላል። አሁን ለምሳሌ የምናውቀው የአሰልጣኝ ድርቤ ብዙ ጊዜ አሰልጣኝ ቀያይራለች። አሁን በወቅታዊ አሰልጣኝ ነው እየተመራች የምትገኘው። በእርግጥ በዶፒንግ ምክንያት ከውድድር ውጭ የሆነችው ማለት ነው። ሌሎችንም ማንሳት ይቻላል። አሁን ለምሳሌ ሰርቲፊኬት ኮሚሽነር ሁሴን በረጅም ርቀት እንዳላቸው አውቃለሁ። Specialize አድርገዋል። አሰልጣኝ ተሾመ ከበደ በመሰናክል 3000 ሜትር ላይ specialize እንዳደረጉ እናውቃለን። ሌሎችም አንድ ሁለት ሶስት አሰልጣኝ ንጉሴ ጌቻሞ በመካከለኛ ርቀት እንደዚህ መቁጠር እንችላለን። አሁን ግን እንደፈለገ ነው። ባስመረጠ ይባላል። ሶስቱ ደግሞ ምን አይነት ችግሮችን ይዞ መጣ? ባስመረጠ ይባልና አትሌት አሁን injury እናያለን በተደጋጋሚ እኛ ጋር ማለት ነው። Injured የሆነውን አትሌት ይዞ በውድድር ቦታ ላይ መገኘትና ሀገር ውጤት ሲያጣ እንመለከታለን። አሁንም የሚወሩ ነገሮች አሉ። በጣም ሶስት አራት የሚሆኑ injured የሆኑ አትሌቶች ሄደዋል። ምክንያቱም እነዛ አትሌቶች አውቀ በቀነስኩ ቁጥር አሰልጣኙ ሊቀር ነው ማለት ነው። So በጣም ውስጡ ውስብስብ የሆነ በስርዓት በአሰራር መመራት የሚችል ነገር ግን ደግሞ ሳይመራ ቀርቶ ይኸው እስከ ዛሬ ድረስ ተንከባሎ መጥቶ ውጤት አሳጥቶናል ብዬ ነው የማስበው።
ያው የሚነሳው ትልቁ ችግርም ስለሆነ ነው እንግዲህ አጽንኦት ሰጥተን ማውራት አለብን። የሚጀመረው ከስልጠና ስለሆነ የአሰልጣኞችንም ሀሳብ ልዩነት ትራኩ ላይ በሚገባ ጎዳና ላይ በሚገባ እያየን ስላለን ነውና ዶክተር አለም መብራት እንደው መነሳት ያለበት አሁን ከሌሎች ሀገራት ጋር ያለ ንጽጽር ምን ላይ ያስቀምጠናል ስንል ስነ ልቦናውንም አያይዘን ማንሳት ስላለብን ነውና ከዚህ ቀደም በእኛ ሀገራት ተሞክሮ እና ኃይሌ ገብረስላሴ እነ ቀነኒሳ እነ ጥሩነሽ በነበሩ ሰዓት ላይ በሌሎች ሀገራት ገና ትራኩ ላይ ስማቸው ሲታይ የሚፈሩ ነበሩ። ዛሬ ስነ ልቦናው ላይ እነ ፌዝ እነ ቺቤት ወይም የአውሮፓ ማይጠበቁ ሀገራት እንኳ አትሌቶችን ሲወክሉ አሁን እኛ ጋር ያለው ስነ ልቦናን ስናነጻጽረው ነው አስቀድሞ ሁላ ለራስ እንደዚህ አይነት የስነ ልቦና ዝቅተኝነት ሁላ ሰጥቶ የመግባት ነገሮች እንዳሉ በሚገባ እያየን ስላለን ንጽራችን ምን ላይ ሊያስቀምጠን ይችላል ከሌሎች ሀገራት ጋር ስንል አሁን ኬንያን አይደለም ብቻ የምናየው፣ አሁን በማይጠበቁ የኛ ነው በምናስባቸው ርቀቶች አውሮፓውያን መጥተዋል፣ አሜሪካኖች መጥተዋልና ራሳችን የት ቦታ ነው ልናገኘው የምንችለው አሁን?
በጣም ጥሩ ነው ሰለሞን ያነሳቸው ጥያቄዎች። እንግዲህ ቀደም ባሉት ሰዓት ያው በጥሩ ውጤት የታጀብን መሆኑ ይታወቃል እና ይሄ አሁን የመጣው ውጤት ወይም 22ኛ ላይ የተቀመጥነው ለምንድን ነው ስንል ቅድም እንዳልኩት አሁን ነጮችም ውጤት የ East Africa ውጤት እንጂ የነጮች ውጤት አይደለም እና በጣም እነሱም worried ያደርጉ ነበር። ለምንድን ነው የሚሉን ረጅም ጊዜ ወስዶ ጥናት አጥንተዋል። ምናልባት የዛ የጥናት ውጤትም ሊሆን ይችላል። ግን እኛ ባለንበት ሁኔታ ላይ አለመራመዳችን ወይም ወደፊት አለመሄዳችን የአሁኑ ውጤት አንድ ነገር አመላክቶን አልፏል። 22ኛ ላይ እንድንቀመጥ ሆነናል። ምንድን ነው የሚለውን ግን ቅድም እንዳልኩት ያልሰራነው አንድ ስራ አለ ማለት ነው። ወይም ደግሞ እንደዚህ እዚህ ደረጃ ላይ ያስቀመጠን ያልተሰሩ የቤት ስራዎች ነበሩ። ቅድም እንዳልኩት የፌዴሬሽኑ መጀመሪያ ላይ እቅድ አውጥቶ ነው እየተንቀሳቀሰ የነበረው አይደለም። አሁን እዚህ ጋር ክንውን ወይም result ያለው ግን እዚህ ጋር ይሄ result ለምን መጣ አይደለም። የ result ኡ እዚህ ጋር መድረስ ምንድን ነው፣ ምንን ያመላክተናል ነው። ስለዚህ ምንም Progress እንደሌለው፣ እንደውም ወደኋላ እንደተንሸራተትን is black and white የተቀመጠ ነገር ነው። Most important thing what is the reason የሚለው ነው justification የሚያስፈልገው። እና ቅድም እዛ ጋር እንዳነሳሁት ያው specific የሆኑ ጉዳዮች አሉ። እነዚህ specific የሆኑ ጉዳዮችን ነቅሶ ለማውጣት የግድ ጥናትና ምርምር ያስፈልገዋል። Why not this year? ለምንድን ነው happen የሆነው ነው። ስለዚህ ወጣ ያሉም factor ኦች ሊኖሩ ይችላሉ፣ ያልተሰሩ የቤት ስራዎችም አሉ። እና ቅድም ስንወያይባቸው የሚያነሳዋቸውም ጀነራል ግን አንድ ሀገር እንደ ሀገር ነጥሮ የወጣው ለምንድን ነው? ይሄኛውስ እንደ ሀገር ወደ ኋላ ለምንድን ነው የተንሸራተተው? እዛው ጋር የቆመው የሚለውን ነገር እንደ መወያያ አንስተን ነበር ስናወራ የነበረው። ስለዚህ ትኩረት ወስዶ የአትሌቲክስ ፌዴሬሽን ይሄ የአንበሳውን ድርሻ ቢወስድም እዚህ ላይ በጣም መተኮር ያለበት integration ና coordination ስራ ነው። ይሄ የቤት ስራ የሁላችን የቤት ስራ ነው። የኔም ሰለሞን ያንተም የሁላችን የቤት ስራ ነው እና ሁላችንም ቆርሰን የምንወስደው ስራ አለ እዚህ ጋር። ምክንያቱም የአትሌቲክስ ውጤት፣ የአንድ ሀገር የአትሌቲክስ ውጤት አትሌቱ ላይ ብቻ አታስቀምጠውም፣ አሰልጣኙ ላይ፣ ፌዴሬሽኑ ላይ ነው። በዛ መልኩ ከሆነ collapse ነው የሚያደርገው። ግን integration ስራ፣ coordination ስራ ነበር ወይ ነው። አትሌቲክስ ፌዴሬሽን እንደ ፌዴሬሽን ይህን ነገር lead ሲያደርግ፣ management ኡ ይሄን ነገር ሲያንቀሳቅስ integration ና coordination ላይ ምን ትኩረት አስቀምጧል? ግቡ ላይስ ነበረ ወይ? እነማን ባለሙያዎች ገብተዋል? ከዛ ምናልባት ከአሰልጣኙ ውጪ፣ ከፌዴሬሽኑ ውጪ፣ ከአትሌቱ ውጪ አለው integration ነበር ወይ? Coordination ነበር ወይ? ምክንያቱም የሀገር ጉዳይ ነው እኮ። አትሌቶቹ እንደ አትሌት ስንልካቸው they are አምባሳደር ናቸው አይደለም? በሄዱበት ሀገርን ወክለው ነው የሚሄዱት።
ሀገርን ትልቅ ነገር ይዘው ነው የሄዱት።
እና በዚህ ውጤት እንደዚህ ነገር ሲመጣ እኔ ጥያቄውም ላይ እኔ ራሴ ላይ ያለ ሁላችንም ላይ ነው እና ያልተወጣ ነው የቤት ስራ አለ። ይህ እንግዲህ ምናልባት ቡድኑም ወይም የልኡካን ቡድኑ ሲመለስ ሰፋ ያለ ውይይት የሚያስፈልገው ይሆናል። ብዙ የቤት ስራ እንዳለብን አመላክቶን ያልፋል። It's challenge። ቅድም እንዳልኩት challenge አጋጥሞናል። Challenge ሁል ጊዜ ግን frustrate አያደርግም። ከተሰራበት፣ በደንብ ከተሰራበት challenge ኦች ወደ opportunity ተቀይረው sustainable የሆነ result ውስጥ እንገባለን። እና በስፖርትም ላይ ደግሞ ሁልጊዜም ያው መውጣት መውረድ ያለ ነው። ግን why የሚለው ነገር እንድንነቃ፣ እንድንባንንና ያልተሰሩ ስራዎች እንዳሉ፣ የተንኳኳ በር እንዳለብን በግልጽ ያሳያል። ይሄ በር መከፈትና መታየት መፈተሽ እንዳለበት ያሳየናል።
አዎ፣ ከቁጭትና ከብስጭት ባሻገር አሁን መፍትሄ መውለድ ስላለበት ነው ይሄን እያነሳን ያለ ነውና የሚደበቅ አይደለም። ንዋይ የቴሌቪዥን መስኮቱ በሚገባ ሲያሳየን ምን ያክል መተጋገዙ፣ ምን ያክል የቡድን ስራ ነበር ወይ ካየን በኋላ የምንፈርደው ነገር ስለሆነ፣ ንጽጽራችን ደግሞ ከቀደመው ጋር ስለሆነም ነውና አሁን ማሳያው ይሄ መተጋገዝ፣ ይሄ አብሮነት ጠፍቷል እዛ ቡድን ውስጥ የሚለው ነገር ይነሳልና ለዚህ ማሳያ እኛ ከምንለው ባሻገር ደግሞ ከሩጫው በኋላ የጉዳፍ ጸጋይን፣ የዮሚፍን ሀሳብ፣ በዚህ 2 ቀን ደግሞ ሰለሞን ባረጋ የነበረውን የ5,000 ሜትር ውድድር በሚገልጸው፣ የ10,000 ሜትር ውድድሩን በሚገልጸው ሰዓት እንደ ሶስት ሀገር ሁላ ነበር የነበረን የሩጫ መንገድ። አስቀድሞ መነጋገር አልነበረም። በአሰልጣኞች ሰጠን የነበረን ሀሳብ አንድ ሊያደርገን የሚችል ነገር አልነበረም የሚመስል ሀሳብ ሁላ ሰጥቷል። ብዙ ነገሮችን እንድናነሳ ያደርገናል። እነዚህ የአትሌቶች ሀሳብ አሁን ዶክተርም ሲያነሱ እንደነበሩት ይሄ የጋራ ቅንጅቱ አብሮ እዛ ቡድን ውስጥ አብሮ ከዚህ ከሀገር ቤት ጀምሮ አብሮ ሄዷል ወይ፣ ከልምድ ጀምሮ አብሮ ነበር ለሚለው ማን ነው ኃላፊነቱን ሊወስድ ለሚችለው ለዚህ ጉዳይ ነው?
እዚህ ጋር እኔ በሁለት መንገድ ማየት አለብን ብዬ አስባለሁ። የዚህ የቡድን ስራ ሲባል የግድ የቡድን ስራ ያስፈልጋል ሁል ጊዜም ያው ለማሸነፍ ማለት ነው። ምክንያቱም የረጅም ርቀት ላይ ስትሄድ በጣም ብዙ ዙሮች አሉት። ከዛ መጨረሻ ደግሞ finishing ላይ ያው በጥሩ ሁኔታ መጨረስ አለብን ማለት ነው። ስለዚህ ከ training ባሻገር እዛ track ኡ ላይ ያንን ነገር ለማድረግ የመጀመሪያው ነገር ይሄ ቅድም ሲያነሳ ነበር የዚህ አትሌቶች ሲመረጡ የምንመርጥበት መንገድ ማለት ነው። ለምሳሌ ለጉዳፍ ጽጌ ገብረ ሰላማ በተአምር ልታግዛት አትችልም። እውነት እንነጋገር ከተባለ ለምን የተደረበች አትሌት አሯሩጣ ከእሷ ጋር ያነች ቤት እንድትቀድም የምታደርግበት እድል የላትም። ለምን ለራሷም ዙሮቹን በአግባቡ የመጨረስ እድል አልነበራትም፣ ወይም በዛ ሰዓት ደግሞ ብቃቱም አልነበራትም።
አስቀድሞ ግን ሊታሰቡ የሚገባቸው ነገሮች ይኖራሉ።
ስለዚህ እዛ ላይ ምንድነው የመጀመሪያው ነገር የሚነሳው? ምርጫ ስትመርጥ ሚኒማ ብቻ ነው ወይ? ቅድም ያለው የዚህ አሁን አሜሪካን ማን ነው ፈረንሳይ ያለ የፈረንሳይ National Institute of Sport የሚባለው የምርምር ቅድም ሲያነሳ ነበር ዶክተር፣ measure የሚደረገው አንድ አትሌት ሁል ጊዜ measure የሚደረገው performance ኡ ሁል ጊዜ እዛ ላይ peak ላይ ብቻ ላትሆን ትችላል።
ራሴ
በተለያየ ምክንያት ሊወርድ ይችላል። ስለዚህ ያንን እየወረደ ካለ ይህንን ተጠባባቂ ብለህ የያዝከውን የምታስገባበት፣ ካልሆነ ደግሞ የሚታከምና የሚሻሻል ከሆነ ደግሞ ያንኑ አትሌት የምታሻሽልበት፣ ለምሳሌ የጎደለው ነገር እዛው ላይ ያረመ ማለት ነው። ግን እኛ ሀገር እንደዚህ አይነት ነገር የለም። አትሌቶቻችን ለምሳሌ ተመረጡ፣ ያውም ሰዓታቸው ነው፣ ውጭ የሚያደርጉት ውድድር ነው። የሚያደርጉበት ደግሞ ቦታ ያው የተመቸ ነው። ከ altitude አንጻር ስንመለከት ከብዙ ነገር የተመረጠ ቦታ ነው የሚሄዱት። ስለዚህ ያን ራሱ እንዴት ማለት እንችላለን፣ በጣም variable ኦቹ ተገድበው ነው ያንን እንትን ምርጫ ያደረጉት ማለት ነው። ዓለም ሻምፒዮናና ኦሎምፒክ ስትሄድ ደግሞ አንተ የፈለግከው የአየር ሁኔታ፣ አንተ የፈለግከው ቦታ፣ አንተ የፈለግከው የአሯሯጥ ሁኔታ፣ አንተ የፈለግከው አሯሯጭ መጥቶልህ አይደለም የምታደርገው። ስለዚህ ሁልጊዜ በ minima የመጣ አትሌት ብቻ እንደዚህ አይነት ችግር ያጋጥመዋል ማለት ነው። አንድ እሱ ነው። ሁለተኛ እንደዚህ በጋራ የምንሮጥ የምንችለው የመጀመሪያው ነገር እንደ team መስራት ስንችል ነው። እዚህ ማለት ነው። አሁን ከዚህ በፊት የነበሩት ለምሳሌ የቀደሙትን አትሌቶች ስናነሳ እኮ በጣም finishing ላይ በጣም ጎበዝ የሆነ አትሌት አለ፣ ሁልጊዜ የታወቀ ነው፣ ወይም ደግሞ top የምንለው አትሌት ማለት ነው። ስለዚህ ከሱ ቀጥለው ያሉት አትሌቶች ደግሞ የብርና የነሐስ ሜዳሊያ አትሌት ይሆናሉ። ስለዚህ ለ team work ኡን ይሰሩለታል ማለት ነው። ስለዚህ አሁን ለምሳሌ ያነሳናቸው አትሌቶች በቅርብ ዓመታት የነበሩ ዓለም ሻምፒዮናና ኦሎምፒክ ኢትዮጵያን የወከሉ አትሌቶች አንተ አንደኛ ልትሆን ስለምትችል እንደዚህ አድርግ፣ ሁለተኛ ስለምትሆን ደግሞ አንተ ይሄን pace ኡ እንደዚህ አድርግ ተብሎ ቢነሳላቸው እሺ ይላሉ ወይ? ይሄ ሁላችንም የምንመልሰው ነገር ነው። እሺ የማይሉት ደግሞ ለምንድን ነው ብለን ስናነሳ አንዱ ነገር ፌዴሬሽኑ ያው ብዙ ጊዜ ነገሮች ሁሉ ከቁጥጥር ወጥተውበታል። ሁለተኛ ደግሞ ቅድም ያነሳነው ግርማም ሲያነሳ የነበረው አሰልጣኞቹ በ management ም በኩል በተለያየ ጥቅምም በኩል በራስም personal በሆነ achieve አድርጎ ከዛ ጥቅሙን ከማግኘት አንጻር ስንመለከት ሁሉም የራሱ ነው የሚፈልግ። ስለዚህ ሁሉም መሸነፍ አይፈልግም። ስለዚህ ይሄን የቤት ስራ ሁሉ የምትሰራው ሜዳ ገብተህ የቡድን ስራ እንዲሰሩ ማድረግ ሳይሆን መጀመሪያውኑ ይሄን ሁሉ ስራዎችን መጨረስ አለብን ማለት ነው። ስለዚህ ያንን ሳንሰራ ሄደን እዛ የቡድን ስራ ይምጣ ብንል በጣም ከባድ ነው። እዚህ training ሲሰሩ ራሱ አዲስ የተሰራው የአዲስ አበባ ስቴዲየም ውስጥ የተሰራው track ም ሆነ ከዚህ በፊት የነበረው የቀነኒሳና ሌሎች track ኦች ላይ ሲሰሩ የነበሩበት ሁል ጊዜ አንዱ clockwise ሲሮጥ ልምምድ ሲያደርግ አንዱ ደግሞ anti clockwise ይሮጣል ማለት ነው። ስለዚህ በዚህ አንጻር ስንመለከት እንዴት ነው አብሮ ዓለም ሻምፒዮና ኦሎምፒክ ላይ ሄደው የ team ስራ የሚሰሩት ብለህ ልታነሳ ትችላለህ። ሁለተኛ training ላይ ስትመለከት እንግዲህ team work ብለህ ስታነሳ አብረው የሚወጡ የሚገቡ like የብሔራዊ ቡድን ስሜት የምትፈጥርባቸው ነገሮች ሲኖሩ ነው። እንደዚህ አይነት ነገር አለ ብለህ ስታነሳ የለም። ስለዚህ ይሄ team work አትሌቶቹም I think አሁን complain አነሱት እንጂ እያንዳንዱ complain አነሱት አትሌቶችም ስናነሳ ለሌሎቹ ያን የቡድን ስራ ይሰራሉ ወይ ብለን ስናነሳ definitely የሚያደርጉበት ነገር የለም ማለት ነው። አራት አሰልጣኝ አንድ 10,000 ሜትር ላይ ይዘህ ወይም ደግሞ የኔ አሰልጣኝ እኔ ስለተመረኩ ብቻ ስለመጣ ያኛው አትሌት የእሱ አይደለም ማለት ነው። ስለዚህ ለማን ነው favor የሚያደርገው? Naturally ስንመለከተው ማለት ለእኔ ነው የሚያደርገው ወይስ ለአትሌቱ ላልሆነ ሰው? ስለዚህ በተለያየ ነገር ስለምናነሳ እንዲህ ዝም ብለን በድረስ በድረስ የምናነሳው ነገር ሳይሆን እነዚህ ነገሮች ሁሉ ማንሳት አለብን ብዬ አስባለሁ። አንደኛ performance ኣቸውን በትክክል ሁል ጊዜ እየለካን፣ ቅድም እኮ የተነሳ ነገር ነው። አትሌቶቹ ለምሳሌ ያቋረጡበት የወንዶች ማራቶን አይተናል። እንግዲህ አንድ ነገር ለምሳሌ ዝም ብሎ speculate የሚደረገው ሌላ ውድድር አላቸው ተብሎ ሊሆን ይችላል። እሱን ያደርጉታል ብዬ አላስብም። ትልቁ ነገር የ performance ኣቸው መውረድ ነው ብዬ ነው የማስበው። እነሱም እዛ ያጋጠማቸው ማለት ነው። ስለዚህ እዚህ ሀገር measurement ቢኖር ኖሮ እንግዲህ ያ ነገር measurement ያለው የስፖርት ኢንስቲትዩት ደግሞ ማን ሊገነባ ይችላል ስንል የስፖርት ፌዴሬሽኑን ወይ ደግሞ አትሌቲክስ ፌዴሬሽን ላናነሳ እንችላለን። የመንግስትም የሁሉም ትልልቅ ሀገር ስፖርቱን የሚመሩ አካላትም ሊሆን ይችላል ማለት ነው። ስለዚህ ያ ነገር ካልመጣ እንዴት አድርገን ነው እነዚህ አትሌቶች performance ኣቸው ይውረድ ይጨምር? አንዳንድ ጊዜ እኮ በጣም performance ኣቸው peak ሲሆን ለውድድሩ ሳይደርስባቸው ሲቀር ያንም peak የደረሰውን performance ኣቸው ለክተህ maintain አድርገህ እዛ ውድድር ላይ እንዲሄዱ ማድረግም ነገር አለ። ስለዚህ አልደረሱም ብለህ ሁል ጊዜ measure ካላደረገ የደረሱበትን ነገር ስለማታቅ በጣም burnout እንዲያደርጉ ታደርጋቸዋለህ። ስለዚህ performance ኣቸው by default የዛ ውድድር ላይ ሲደርሱ ይወርድባቸዋል ማለት ነው። ስለዚህ በጣም እንዲህ በቀላሉ የምናነሳው ነገር አይደለም። በጣም ውስብስብ ነው። ያን ውስብስብ ነገር ደግሞ solve ለማድረግ አሁን ቅድም ስናነሳ የነበረው የፌቲ ኪፕዬጎን ስናነሳ ፈረንሳይ ሀገር ስትሰለጥን በተመሳሳይ በግሬስ አሰልጣኝ ነበር ስትሰለጥን የነበረው፣ ግን ለነሱ scientific የሆነ guidance ና advice የሚሰጥ ሌላ ባለሙያ ነበር። የነሱ ምርመራ ውጤት እነሱ። ስለዚህ በአንድ አሰልጣኝ ብቻ የሚሰራ ስራ አይደለም ማለት ነው። እንኳን የኛ አትሌቶች አሰልጣኞች ሙያቸው በጣም አትሌት የነበሩ ናቸው። እሱ አሁን አሰለጥኑ ልንል እንችላለን። ግን በጣም ሳይንሱ የሚፈልገው physiological የሆኑ biomechanic የሆኑ በጣም ብዙ factor ኦች አሉት። አንድ አትሌት አትሌት ሆኖ እንዲወጣና peak የሆነ performance ደርሶ ኦሎምፒክና ዓለም ሻምፒዮናን የወርቅ ሜዳሊያ achieve እንዲያደርግ ማለት ነው። የኛ አሰልጣኞች በማን ነው የሚደገፉት ስትል ብቻቸውን ናቸው። ምናልባት ቅድም እንደተባለው training ከውጭ ሊመጣ ይችላል። Training ከውጭ መጣ ማለት ደግሞ እዚህ performance ኡን ውጤቱን ብቻ አይተህ ልታነሳቸው አትችልም። የወቅታዊ የየዕለቱ ሁኔታ ከአትሌቱ ጋር በጣም በስነልቦና ተቀራርበህ አይተኸው training የምትቀንስለት training የምትጨምርበት ሁሉ ነገሮች አሉና እንደዚህ በመላላክ ብቻ እየሰራህ አትሌቲክሱን ትቀይራለህ ማለት በጣም ለእኔ በጣም ሞኝነት ይመስለኛል።
ክቡራን ተመልካቾቻችን፣ በኢቲቪ መዝናኛ ላይ ትገኛላችሁ። የኢቲቪ ስፖርት ምሽት ፕሮግራማችን በልዩ ሁኔታ የቶኪዮን 20ኛው የዓለም አትሌቲክስ ሻምፒዮናን የኢትዮጵያን ደካማውን ውጤት እየተወያየንበት ነው የምንገኘው። ዶክተር አለመብራት ክፍሉ ከአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ department ዛሬ እንግዳችን ሆነው ሀሳቦችን እያነሱ ነው የሚገኙት። ነዋይ ይመርና ግርማ በቀለ ባልደረቦቼ ሀሳቦችን እያነሱ ነው ያሉት። ምናልባት አሁን ካለው ካነሳነው ጉዳይ ጋር በተያያዘ ግርማ፣ አንተም በፓሪስ ኦሎምፒክ ላይ እዛ ሆነ እኛ ከምንመለከታቸው ጀርባ ያሉ የቡድን ስራዎችን የመመልከት እድሉ ነበረ ብዬ አስባለሁና አስቀድሞ አገር ቤትም ማለቅ ያለበት ጉዳይ ነው። ለዚህ የፌዴሬሽኑ ሰዎች፣ አሰልጣኞች፣ ቡድኑ የሚመሩ አካላት ይሄን የመተጋገዝ የሚለውን ባህል በሚገባ ማስረጽ አለባቸው። ትራክ ላይ የመጨረሻውን ምዕራፍ ከማየታችን አስቀድሞና ያልተለመዱ ነገሮችም ሆኗል። በዚህኛው የዓለም አትሌቲክስ ሻምፒዮና በረጅም ርቀቶች ማቋረጥ፣ ከማጣሪያ አለማለፍም የኢትዮጵያ ባህል ያልነበሩ ናቸው ከዚህ ቀደምና አሁን ሆነዋል እና አብሮነቱ ጠፋ፣ መተጋገዙ የለም ለሚለው ነገር አንደኛው እነዚህ ነገሮችን ማሳያ ሆኖ ሊነሱ ይችላሉና ከዚህ ጋር በተያያዘ እውነት ለመናገር ዋነኛው ለውጤቱ መጥፋትም ምክንያት ሆኖ ከሚነሱ ነገሮች አንዱ አይሆንም። ነዋይም ዶክተርም እንዳነሱት ግርማ።
በትክክል እንደተባለው ከ2 ዓመት በፊት በነበረው ዓለም ሻምፒዮና ቡዳፔስት ነበርኩኝ፣ ፓሪስ ላይም ነበርኩኝና በግልጽ ይታይ የነበረው አሁንም እዚህም ሆነን በራሱ የሚታዩ ነገሮች ከጊዜ ወደ ጊዜ ይሄ ስነ ምግባር የምንለው ውድድሩ የሚፈልጉ ስነ ምግባሮች ናቸው። በአትሌቲክስም በየትኛውም ስፖርት ውስጥ በነገራችን ላይ አትሌቱ ዲሲፕሊን ወይም ስነ ምግባር ሊኖረው ይገባል። አሰልጣኙ፣ ሌላውም አጠቃላይ አመራሩ ዲሲፕሊን ካልሆነ በስተቀር ውጤታማ ልንሆን አንችልም። የእኛ እጅግ ነው ብልሽት ያለው። እኔ በጣም በርካታ ሀገራት ይሳተፋሉ። ወደ 53 የሚደርሱ ክብረ ወሰን በነገራችን ላይ አሁን ሜዳሊያ ውስጥ ገብቷል። ያልሰራም እየሰራ ነው የመጣው። ይሄ ሁሉ በስነ ምግባር እየሰራ መጥቶ ነው ውጤታማ እየሆነ ያለው። እኛ የነበረንን ያንን የሚያስቀና ዲሲፕሊን ድሮ እኮ መተጋገዝ ምናምን ሲባል እኔ አስቀድሞ የነበረው ኢትዮጵያ ጋር ይመስለኛል። አብሮ መስራት፣ የቡድን ስሜት የሚባለው ነገር ኢትዮጵያ ጋር ነው የነበረው። ስንቱ አትሌት ለስንቱ ዋጋ ሲከፍሉ ነው የነበረው የራሳቸውን ውድድር መሮጥ እየቻሉ ለማን? ለሀገር ሲባል፣ ምክንያቱም በመሀል የሀገር ውጤት ስለሚጠፋ ማለት ነው። ያንንም ደግሞ ሲያሳምሩ ኖረዋል አሰልጣኞች። ስለዚህ ማንሳት እንችላለን አትሌቶቹንም ዲሲፕሊን እንዲሆኑ ወርቅ ካመጡ አትሌቶች ምናልባት ታሪክ ስማቸውን ይዘው ይሆናል። ግን እንደ ኢትዮጵያ ኢትዮጵያውያን እነዛንም አትሌቶች እና አሰፋ መዝገቡን ስናስታውሳቸው፣ እነ ወርቁ ቢቂላን ስናስታውሳቸው እንኖራለን አይደል? እስከ ዛሬ ድረስ ማለት ነው። እነሱ የከፈሉት ዋጋ ቀላል አይደለም። እስከ ዛሬ ድረስ እነዛ ደግሞ እርስ በርሳቸው ያላቸው ወዳጅነት፣ ፍቅር የምናውቀው እናውቀዋለን ማለት ነው። ያንን ነገር ነው እያጣን ያለው እጃችን ላይ የነበረውን ማለት ነው። በተግባር የተመለከትናቸው ነገሮች አሁን እኔ አሰልጣኞች በዙ፣ ቅድምም ያነሳሁት ነገር እሱ ነው አንዱ። ሁሉም የራሴ የሚል ነገር አለ። አንድ ላይ መጥቶ አንድ ላይ ለመነጋገር ይሞከራል። እከሊት ወይ እከሌ ይሄኛውን ዙር አራት ዙር ይምራ፣ እከሊት ደግሞ ትቀበል ይባላል። በንግግር ደረጃ እንደዛ ያልቃል። ሜዳ ላይ ስንመለከት ግን ሁሉም ከኋላ ሆኖ እርስ በራሱ እርስ በራሱ ሲጠባበቅ ስንመለከት ነው የነበረው። በዛ ምክንያት ለምሳሌ ፓሪስ ላይ 5000 ሜትር የመጀመሪያው ፍጻሜ የነበረው፣ 10,000 ሜትር በተመሳሳይ ሁኔታ የነበረውን በእንደዛ አይነት መልኩ ሜዳሊያ ውስጥ እንኳን ሳንገባ የቀረንበትን አጋጣሚ ተመልክታችኋል። ምክንያቱም የእያንዳንዱ የአትሌቶች ባህሪ ይለያያል። ኃይሌ finishing ኡ ከባድ ነው፣ kick ያደርጋል። ስለዚህ ዙሩን ሌሎቹን ማድከም እኮ team work ስለሆነ ማለት ነው። So kick የሚያደርገው እንትን more comfortable እንዲሆን የሚጨርሰው ሰውዬ፣ ስለዚህ ያንን ስራ መስራት ማለት ነው። አብሮ at the end of the day አብረህ ነው celebrate የምታደርገው አንድ ባንዲራ ስለሆነ ማለት ነው። So በተደጋጋሚ ነው ያየሁት። ቡዳፔስትም በተመሳሳይ ሁኔታ እንደዛ አይነት ነገሮች መነጋገሮች አሉ፣ መጣላቶችን ነበሩ እዛ ቦታ ላይ። በፓሪሱም በተመሳሳይ ሁኔታ 10,000 ሜትር ወንዶች ምናልባት የምናስታውስ ከሆነ፣ በዚህኛውም 10,000 ሜትር፣ 5000 ሜትር መጨረሻ ላይ ምናልባት ከአቅሟ በላይ ስለሆነ ሊሆን ይችላል እኔ ጉዳፍ የተናገረችው ማለት ነው። So ምንም የቡድን ስሜት እንደውም ቀለል አድርጋ ሌላ ችግር እንዳይፈጠር ያው ሰው አስቦ ነው የሚናገረውና በዛ ደረጃ እጅግ በጣም የሚያስጠላ ነገሮች ነው የነበሩ። አሁን አንዱ ስራው እዚህ ነው ማለቅ ያለበት የነበረበት አለ ዶክተር ነዋይ፣ ሁል ስራው እዚህ ነው የሚያልቀው። እያንዳንዱ ዙር ማን እንዴት መዞር ያለበት እዚህ ነው አልቆ መሄድ ያለበት። አንደኛ analysis ይሰራል። ተጋጣሚያችን ማን ነው? የት ነው የምንወዳደረው? የአየር ሁኔታው፣ የተጋጣሚዎቻችን ሁኔታ፣ እያንዳንዱ detail እዚህ ተሰርቶ እያንዳንዱ ዙር ማን እንዴት ይዞራል፣ በስንት ሰከንድ ይገባል፣ እያንዳንዱ detail analysis እዚህ ነው ተሰርቶ የሚሄደው። እዚህ የተሰራው ነው እዛ የሚደገመው ማለት ነው ውጤት ላይ ማለት። እዚህ የተመለከትነው ነገር የለም። አንድ የሚያሳየን እሱ ነው። ያን ነገር የለም። ያልሰራ አትሌት ከሆነ ዲሲፕሊን ህግ ነው ብለናል አይደለ? ድሮ ዶክተር ወልደ መስቀል ካልሰራ፣ teamwork ላይ የማይሰራ አትሌት እኮ ቀንሰው ያውቃሉ አይደል? ቀንሰው አልፈልግም ብለው ሌላ ተክተው ውጤታማ ሆነበት ያውቃሉ። So እንደዚህ አይነት ዲሲፕሊን የሚያስፈልገው ነው። አሁን ግን እጅግ ዓለም እስኪታዘበን ድረስ ያያሉ። ኬንያኖች በጣም ሊመክሩን ሁላ ይሞክራሉ፣ እንደ ጥሩ ጎረቤት ስለምንታይ ማለት ነው። አንዳንድ ጊዜ እኔ ያስተዋልኩት ነገር እሱ ነው። ያንን ነገሩ በተግባር አሳይተውታል። ለምሳሌ ትዕግስትና ጀፕቸርቸር ውድድሩን ጨርሰው በተለይ የኬንያ ብሔራዊ ኦሎምፒክ ምናልባት የሰራውን ዜና ከተመለከታችሁት ሁለት ባንዲራ፣ ሁለት ሀገር እንደ አንድ አፍሪካዊ የትብብር ሀገር አድርገው የሰሩበትም እንትን በጣም ያስቀናል። ዴስ ደርሷል። እነሱ እኛን በፍቅር እየሳቡን እኛ ደግሞ እርስ በርስ የምንሰራው ስራ እጅግ ውጤታማ እንዳንሆን አድርጎናል። ይሄ ደግሞ ዛሬ የመጣ አይደለም፣ ቡዳፔስት ላይ የመጣ አይደለም፣ ከዛ በፊትም የነበረ ነው። ምናልባት ሂውጂን ላይ አራት ወርቅ መጣ፣ እንዴት እንደመጣ ይታወቃል። ያ ጥሩ ነገር ሆኖ ግን ምናልባት ንዋይ ሲጠቅስን የነበረው ከበርሊን ጀምሮ የነበረው ውጤት ትክክል አልነበር። ምናልባት ፓሪስ ላይም ሶስት ወርቅ መጣ። በተለይ አልማዝና ገንዘቤ top የነበሩበት ሰዓት አጋጣሚ ሆኖ ነው፣ ግን አልቀጠለም። ከዛ በኋላ የነበረው ዴጉ ላይ እንዲሁ ተነጋገርንበት። አሁን ሄዶ ሄዶ እኔ አውቅ ነበር፣ እናውቅ ነበር። በነገራችን ላይ እኔ በእርግጠኝነት ከጓደኞቼ ጋር ስናወራ ነው የነበረው። የዘንድሮ ሜዳሊያ እጅግ በጣም አስከፊ ይሆናል፣ ግን ይሄ spring board ሆኖን ተነጋግረንበት ለውጥ የምንነሳበት ነበር ነው ብለን ስናናገር ነው። ዝም ብለን አይደለም፣ ይታያል። ዓለም የቱ ጋር፣ ኬንያ የቱ ጋር እንደሄደች፣ ሌሎች እንዴት እየመጡ እንደሆነ እየተመለከተ ነው። በዛ ደረጃ የነበረ ስራ ስላልነበረን በነገራችን ላይ የሚገባንን ውጤት ነው ያገኘነው። ምክንያቱም ውጤት የስራ መገለጫ ስለሆነ ማለት ነው። ይሄንን
ዶክተር፣ የቀደሙት ማሳያ ናቸው አይደለኛ? አበበ በባዶ እግሩ ያን አድርጎታል። እነ ጥሩነሽ እየታመሙ ሲሮጡ እንደነበር አይተናል። ቅድም ንዋይ ሲያነሳው ኢብራሂም ጂላን ሞፋራን ሲቀድመው ከዛ የማይታሰብ ከሚመስል ቦታ አድርጎታል። እነ መሐመድ አማን በማይታሰብ ርቀት ላይ ወርቅ አምጥተዋል እና ማሳያም የሆነው ብለን ስናነሳ ለአሁኖቹ ይሄ የሞራል ስንቅ መሆን ስላለበትም ጭምር ነውና ኬንያውያን የሆነ ወቅት ላይ ደካማ ውጤት ነበራቸው። ከዛ በኋላ መነሻ አድርገው ልምድ ያላቸውን ከወጣቶቹ ጋር እንዴት ሀገራዊ ስሜቱን እንዳመጡት በኋላ አይተናል። ፌዝ ስታሸንፍ ትራክ ላይ ቺቤት እያለቀሰች ያን ስሜት ተገልጸው ነበርና እንደው ከዚሁ በሚሄዱበት ሰዓት ላይ አሁን ከምናነሳው ጋር ይገናኛል። ይሄ ሀገራዊ አንድነት፣ ይሄ ሀገራዊ ስሜቱን ቀድሞ ካሉት ከጀግኖቹ ጋር ለማነጻጸር ያክል አለ ወይ? እንዴትስ መፍጠር ይቻላል? እንዴትስ አሁን ከዚህ ቁጭት ወጥተን ያንን የቀደመውን ነገር ማምጣት አለብን የሚለውን ነገር ማሰብ ስላለብን ነው። ከሀገራዊ ስሜቱ ጋር የአትሌቶቻችንን ጉዳይ እናንሳው ዶክተር።
Okay ሰለሞን፣ ያነሳው በጣም ጥሩ ነገር ነው። እንግዲህ ለአትሌት ውጤት ማሽቆልቆል ያው ቅድም ያነሳናቸው ብዙ factor ኦች አሉ። General specific ብለን ያየናቸው ጉዳዮች አሉ። ግን አሁን ከሀገራዊ ስሜት ጋር ደግሞ በጣም ተያያዥነት ነገር አለው። ምክንያቱም አትሌቶቻችን አምባሳደሮቻችን ናቸው። የሁላችን ኢትዮጵያዊ ወክለው የሚንቀሳቀሱ አትሌት ናቸው። እንዲሁም ቶኪዮ ጃፓን ላይ እንዲህ አይነት በጣም grace ያለው ውድድር ሲካሄድ ግን የአትሌቶቹ ስሜት ምን ይመስላል በዛን ሰዓት? ምክንያቱም ለአንድ successful ውጤት በጣም ዘርፈ ብዙ የሆኑ ነገሮች ነው የሚያስፈልጉት። ቅድም አንተ እንዳነሳኸው ቁጭት ሊኖረን ይገባል እና አበበ ቢቂላ በባዶ እግሩ መሮጥ ላይኖርበት ይችል ይሆናል በወቅቱ፣ በዛ ድካም በዛ injury ላይ ያን commitment ፈጽሞ መንቀሳቀስ ላይኖርበት ይችላል። ግን ውስጡ ቁጭት ነበረው። የአምባሳደርነት ሁኔታ ውስጡ የሀገር ፍቅር አለው። አትሌቶቻችን ምን ላይ ናቸው? ከዛ አኳያ are they committed? በጣም committed ነበራቸው ወይ? የውስጥ ያላቸውን ቁስል cover አድርገው ይሮጡ ነበር ወይ? የተሰማቸው ብዙ inconvenience ዎች ሊኖሩ ይችላሉ። ከአትሌቲክ ፌዴሬሽን ጋር ሊሆን ይችላል፣ ከኮቹ ጋር ሊሆን ይችላል። የእርስ በርስ ግንኙነታቸው በጣም የሻከረ። ይሄ ግን የሀገር ጉዳይ ነው። በሀገር ጉዳይ ላይ የማንደራደረው ሁኔታ ነው። ስለዚህ ያን ነገር በውስጣቸው ይዘው committed ነበሩ ወይ? Committed እስካልሆኑ ለምንድነው committed ያልሆኑበት የሚለውን ሰፋ ያለ in depth የገባ ጥናት ያስፈልገዋል። ግን ለውጤቱ ማሽቆልቆል ከፍተኛ አስተዋጽኦ አለው። ምክንያቱም ቁጭት የሌለው አትሌት ምንም ነገር ብትገፋውም ሊንቀሳቀስ አይችልም። ስለዚህ ቁጭቱ ውስጡ ነበር ወይ ነው። Performance ኡ ጥሩ ሊሆን ይችላል። የተለያዩ ነገሮች ሊስተካከሉለት ይችላሉ። ቅድም ነው ያነሳው ጉዳይ አለ። ለምሳሌ coach ኦቹም ይሄ ቁጭት አትሌቶች ላይ ብቻ ሳይሆን coach ኦቹም ላይ ነው ያለው።
ለሁሉም የሚሰጥ ኃላፊነት ነው ጉዳይ።
ለሁሉም ላይ ነው። ቁጭቱ ሁሉም ላይ መፈጠር መቻል አለበት። የቁጭቱ እንደ spring board ነው ወደ ውጤት ይዞ ነው የሚመጣው። ስለዚህ እዛ ላይ የተቀመጡት coach ኦች ወይም አሰልጣኝ ብለን እንላቸው የትኛው ቦታ ላይ ነው coach ሲያደርጉ የነበሩ? እዛስ deserve አደርጋለሁ ወይ? ሁለቱም ቦታ ሶስቱም ቦታ ላይ የሚሰሩ ከሆነ መስራት አለብኝ ወይ ነው። እና አንዳንድ የነጮቹ ሲጠይቁን Are you physically fit ብሎ ይቀልዱሃል። የምንጠብቀው መልስ አለ፣ yes or no ነው። That's not answer። Fit for what? እንደ coach እዛ ጋር ስቀመጥ am I democrat or autocrat፣ ሁለቱም best ናቸው፣ ግን best for what ነው። ለምሳሌ እንደ beginners ከሆነ autocrat ተመራጭ ነው። ዴሞክራት ደግሞ አትሌቱ ጋር ተግባቦት ፈጥሩ። ምክንያቱም አንዳንድ አትሌቶች ከ coach ኡ የበለጠ እውቀት አላቸው። አሁን ያለንበት ዘመን የ AI ዘመን ነው ያለው እና የአሰለጣጠን ስርዓቱን፣ የአመጋገብ ስርዓቱን፣ እንዴት መቼ መንቀሳቀስ አለብኝ፣ እንዴት ማረፍ አለብኝ የሚለውን አትሌቱ በጣም ያውቀዋል። ኮቹ አብሮ ተግባብቶ ነው ዴሞክራቱ ነው መስራት ያለበት እና አትሌቶቻችን እነማን ናቸው፣ coach ኦቻችን እነማን ናቸው፣ እሱን ማየት መቻል አብሮ አለብን ብዬ አስባለሁ።
አዎ፣ አሁን ነው እያወራን ያለ ነው። ለምን በለመድናቸው ርቀቶች የለመድነውን ነገር አላገኘንም ነው እያልን ያለ ነው አይደል? ኬንያ ሰባት ወርቅ ያሳካችው ሀገር ካለመደችውም ውጭ እየሄደች ነው ያለችው። አሁን በሁለቱም ጾታዎች በጦር ውርወራ እዚህኛው ዓለም ሻምፒዮና ተገኝታለች። አንደኛው የቀደመ የዓለም ሻምፒዮና እንደሆነ እናስታውሳለን። 4 በ400 ዱላ ቅብብል ላይ ኬንያ ያለች፣ ከዚህ በኋላም ሊመጡ እንደሚችሉ ባልተለመዱ ርቀቶች እያሳዩን ነው። አሁንም መካከለኛ ርቀት፣ አሁንም ረጅም ርቀት፣ አሁንም ማራቶን የኛ ገደብ ሆኖ የተቀመጠ ርቀት ነው። መቼ ነው እንደዚህ አይነት ነገሮችንስ ማሰብ ምንጀምረው? መቼ ነው ኦሎምፒክና ዓለም ሻምፒዮና ላይ ብንሰራበት አቅም አለን ብለን በምናወራባቸው ነገሮች ላይ ምንመጣው? እንደዚህ አይነት የጎረቤቶቻችን ጉዳይ ስናይ የሚያድርብን ቅናት ስላለ ነው። ዓለም ሻምፒዮና የነሱ አሁን እንደዚህ አይነት አቅሞችን የሚያሳዩበት መድረክም እየሆነ መጥቷልና ይሄም ንጽጽር አብሮ መቀመጥ ስላለበትም ጭምር።
አዎ፣ እንግዲህ አሁን ቅድም መጀመሪያው አንስቼው ነበር። እኛ አሁን እንትን እያልን ያለ ነው ሌላ field ውስጥ መግባት የለብንም ወይ እያለ ስናነሳ የለመድናቸው ለምሳሌ 10,000 ሜትር፣ 5000 ሜትር፣ ማራቶንም lose እያደረግናቸው ነው። በእርግጥ ባለፉት ሁለት የዓለም ሻምፒዮኖች ስናነሳ በውጤት ያመጣንባቸው አጋጣሚዎች አሉ። ከዛ ደግሞ አሁን የወረደበት፣ ከዛ በትዕግስት አሰፋ ግን የብር ሜዳሊያ ያገኘንበት አጋጣሚ አለና እነዚሁ ላይ ለምሳሌ ምክንያቱም በአንድ ስፖርት ውጤታማ ለመሆን ከዚህ በፊት የነበሩ አትሌቶች አንድ ትልቅ factor አለው። በዛ ርቀት በዛ ስፖርት አይነት ውጤታማ ነበር ነው የሚለው ነገር የመጀመሪያው ነገር እሱን ማረጋገጥ ይመስለኛል ለእኛ ትልቁ ኃላፊነት ብዬ የማስበው። ስለዚህ እነዚህን ረጅም ርቀት የምንላቸውን እኛ competitive የሆነ advantage የምናገኝባቸውን ነገሮች በጣም አስረግጠን መያዝ ይኖርብናል ብዬ አስባለሁ። ግን የማይቻል ነገር የለም። እንግዲህ ሁለት ሀገር በዚህ የዓለም ሻምፒዮና ያስተምሩናል ብዬ አስባለሁ። የመጀመሪያው ነገር የጀማይካን ብናነሳ በ100 ሜትር ከዩሴን ቦልት በኋላ በወንዶቹ ማለት ነው የወርቅ ሜዳሊያ በድጋሚ ከ10 ዓመት በኋላ መምጣት ችሏል።
ከ10 ዓመት በኋላ የመጣ ስኬት ነው።
ስለዚህ እኛ በሆነ ውጤት ያጣንበትን ረጅም ጊዜ ወስዶብንም ቢሆን ተመልሰን ወደ ውጤት እንደምንመጣ የጀማይካኖች አንድ ምስክር ነው ማለት ነው። በሌላ በኩል ደግሞ የቦትስዋና ምንም ከሌሉበት እንግዲህ እነ ኒጀል አሞስ ልናነሳ እንችላለን። የተወሰኑ አትሌቶችን ካልሆነ በአትሌቲክስ ራሱ የመሳተፍና ትንሽ ውጤቶች ከማስመዝገብ ውጭ እንደዚህ በኦሎምፒክና ዓለም ሻምፒዮና ላይ በጣም elite አትሌቶችን በማፍራት ረገድ የማትታወቀው ቦትስዋና አሁን በጣም ውጤታማ ሆናለች። በአፍሪካ ደረጃ ለመጀመሪያ ጊዜ በዓለም ሻምፒዮና በ4 በ400 ሜትር የዱላ ቅብል የወርቅ ሜዳሊያ ማምጣት ችሏል። ስለዚህ በሌለንበትም ሜዳሊያ ማምጣት የምንችልበት አሸናፊ የምንሆንበት እድሎች አሉ ማለት ነው። እነዚህ ያስተምሩናል። ትልቁ ነገር ምንድን ነው ብለን ስናነሳ elite አትሌቶች አሁንም አሉ። እውነት ለመናገር ለምሳሌ በሴቶች ብቻ የተያዘ የማራቶን የሴቶች ሪከርድ በትዕግስት አሰፋ የተያዘ ነው። በጣም elite ናት እና አማኔ በሪሶን ሌሎችንም ያለምዘርፍ የኋላው ልናነሳ እንችላለን። ሌሎችንም በ10ና 5000 ሜትር በጣም top የሚባሉ በሪሁ አረጋዊም ልናነሳቸው እንችላለን። አሁን የመጣውንም ቢኒያም መሀሪም በጣም በጣም ጎበዝ አትሌቶች ናቸው። በጣም አሁንም talent ኡ አለን ማለት ነው። ትልቁ ነገር ምንድን ነው? እነዚህ ይህን talent በጣም elite አድርጎ በዓለም ሻምፒዮናና በኦሎምፒክ ደረጃ ወርቅ ሜዳሊያ እንዲያመጡ የምናደርገው እገዛ ምን ያህል ነው ብለህ ብታነሳ በጣም ውስን ነው። ለዚህ ደግሞ ትልቁ ነገር ብዬ የማስበው የአሰልጣኞች ሚና በጣም ትልቅ ነው። ትልቅ የምንላቸው እነ ክርስቲያኖ ሮናልዶ በእግር ኳሱ፣ በቴኒሱ እነ ሴሬና ዊሊያምስ፣ በጎልፉ እነ ታይገር ውድስ አሰልጣኝ አላቸው። ባለ ውጤታቸው ሲወርድም አሰልጣኝ ይቀይራሉ። ያ የሆነው ምንድን ነው? እንግዲህ እኔ በዶክተርም ትንሽ ማልስማማው ሁል ጊዜ አትሌት አሰልጣኝ ያስፈልገዋል። ሁል ጊዜ አትሌት አሰልጣኝ ያስፈልገዋል። እውቀት ኖረውም አልኖረውም ማለት ነው። ምክንያቱም ብድግ ብሎ ነገሮችን መስራት ስለማይችል ማለት ነው። ፕሮግራም የሚያወጣለት፣ በጥናት የመጡትን ውጤቶች እሱን analyze አድርጎ ወደ training plan የሚቀይርለት ያ ሁሉ ሰው ስለሚያስፈልግና እነዛ ነገሮች አሉ። ስለዚህ እሱ ላይ አንድ ነው። በጣም critically ግን ማየት አለብን የማስበው የመጨረሻው እንችላለን አንዱ ነገር ነው ቅድም እንዳነሳሁት። ከዛ ባለፈ ግን አሁን የሴቶቹን አሁን የተገኙት ብርና የነሐስ ሜዳሊያም በሴት ነው የተገኘው። ከ2012 የለንደን ኦሎምፒክ ጀምሮ የወንዶቹ ውጤት በጣም ወርዷል። በተመሳሳይ የኬንያም በእርግጥ የሴቶቹ ነው በጣም dominant የሆነ ማለት ነው። በወንዶቹ ግን የለንም። ይሄ ትልቅ ጥናት የሚያስፈልገው፣ ቅድም ዶክተር እንዳለውም በጣም ትልቅ ትልቅ ጥናት የሚያስፈልግን ጉዳይ ነውና እሱ ላይ አጽንኦት ሰጥተን መስራት አለብን ብዬ አስባለሁ።
ያው ሰፊ ጊዜ ያስፈልገናል። የኢትዮጵያ ቴሌቪዥንን በቀጣይ ውይይቶችን በስፋት ያደርጋል። ምን እናድርግ ከዚህ ቁጭት ባሻገር? እንደው 3 ደቂቃ ነው ያለን። ዶክተርና ግርማ የመጨረሻ ሀሳባችሁ ልስማ። ዶክተር፣ ምንድን ነው ከቁጭት ባሻገር መሆን ያለበት እንደው ባጭሩ?
በጣም ጥሩ ሰለሞን። እንግዲህ ምን እናድርግ የሚለውን አጠር አድርገን ስናይ ምንድን ነው፣ this is challenge አጋጥሞናል። ግን ይህን challenge መወጣት ወደ opportunity ነው መቀየር ያለብን። ምክንያቱም sustainable የሆነ successful result ላይ ለመግባት ይህን challenge እንደ opportunity መውሰድ የመጀመሪያው ነው። ሁለተኛው ለዚህ በ22 ደረጃ ሰንጠረዥ ላይ እዚህ ላይ የተቀመጥነው ለምንድን ነው የሚለውን ሰፋ ያለ ጥናትና ምርምር አካሂዶ ችግሮችን ነቅሶ ማውጣት ሁለተኛው ነው። ሶስተኛው ይህ የቤት ስራ የአንበሳውን ድርሻ አትሌቲክስ ፌዴሬሽን ወስዶ ይምራው እንጂ የእያንዳንዱ integration ና coordination በጣም ወሳኝ ነው።
የሁሉም ኃላፊነት።
በጣም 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 የሁላችን የቤት ስራ መሆኑን አውቀን የሁላችን የጣት አሻራ እዛ ጋር ማስቀመጥ አለብን ብዬ አስባለሁ።
ግርማ?
አመሰግናለሁ።
እንግዲህ አንደኛው ውጤቱ መጥፋቱ አንዳንድ ጊዜ ለመፍትሄ እንድነሳሳ ያደርገናል ብዬ ነው የማስበው። ችግሮቹ ምንድን ናቸው? በጣም በስፋት እኛም ተነጋግረናል። ከዚህም በላይ ደግሞ ቁጭ ብለን ተነጋግረን የሚመለከተው አካል ጠንካራ ጎናችን ምንድን ነው፣ ችግሮቻችን ምንድን ናቸው፣ መፍትሄዎቹ ምንድን ናቸው፣ እዛ ላይ መፍትሄዎቹን አስቀምጠው እንደ ከዚህ በፊት ቅድም ስንል እንደነበረው shelf ላይ ማስቀመጥ ሳይሆን committed ሆኖ በሚመጥነን ልኩ ወደ ውጤት መቀየር መቻል አስፈላጊ ነው። እጅ መጠቋቋም ችግሩ የአትሌት ነው፣ ችግሩ የከሌ ነው ማለት ሳይሆን እንደ ሀገር ሁላችንም ስለሚመለከተን ለአንድ መፍትሄ መዘጋጀት መቻል አለብን ብዬ ነው የማምነው።
ቀጣይ ዓለም አቀፍ ውድድሮችም ሩቅ አይደሉም። ከፓሪስ ማግስት ነው፣ ሎስ አንጀለስ ነገ ነው በሚል የኢትዮጵያ ቴሌቪዥን ውይይት ሲያደርግ የነበረው። ሩቅ ምስራቅ ላይ ቀጣይ ዓለም ሻምፒዮና ይደረጋል። ሎስ አንጀለስ ላይ ደግሞ 2028 ኦሎምፒክ አለ። ስለዚህ ከዚህኛው ዓለም ሻምፒዮና በኋላ ምንድን ነው ችግሮቻችን የሚለውን ነገር መሬት በወረደ መልኩ ከሀሳቦች ባለፈ የሚመለከተው አካል እነዚህን ሀሳቦች ወስዶ እንግዲህ ይሄ የጋራ አንድነትን ይፈጥራል የሚባለው አትሌቲክስ ከእጃችን ከመውጣቱ አስቀድሞ ሁሉም ሊረባረብበት ይገባል። ዶክተር አለም መብራት ክፍሉ ከአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ department ዛሬ እዚህ ሀሳቡን ስላጋሩን ስቱዲዮ ተገኝተው ከልብ ነው የምናመሰግነው። ባልደረቦቼ ነዋይ ይመርና ግርማ በቀለ፣ እኔም ሰለሞን አባቡ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጌያለሁ። በቀጣይ ኢትዮጵያ ቴሌቪዥን በዚሁ አትሌቲክስ የኢትዮጵያ ውጤትና መጻኢ ዕድል ላይ በተያያዘ ሰፊ ውይይቶችን የሚያዘጋጅ ይሆናል። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። በያላችሁበት መልካም ጊዜ ይሁንላችሁ።